ግብረ ሰዶም በ church ውስጥ ከመጋረጃ ጀርባ የሚሰራው ስራ። ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የደወል ምልክቱን እየተጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠየቅን። እንግዲህ ይህን ቪዲዮ ሲጀምሩ በመጀመሪያ like አድርጋችሁ እንዲጀምሩ በድጋሚ በልዑል እግዚአብሔር ስም ጠየቅን። እንግዲህ ዛሬ ወቅታዊና አዳዲስ መረጃዎችን ወደ እናንተ ወደ ተዋህዶ ልጆች ያስተምራሉ፣ ቁም ነገር ያስጨብጣሉ ያልኳቸውን ቪዲዮዎች ይዤ መጥቻለሁ ማለት ነው። እንግዲህ የደወል ምልክቷን እየጫናችሁ subscribe እያደረጋችሁ እንድታበረታቱን በድጋሚ በልዑል እግዚአብሔር ስም ጠየቅን። እንግዲህ መጀመሪያ ወደ መጀመሪያ ቪዲዮ ነው የምንገባው። እንግዲህ ግብረ ሰዶም ሀገራችን ኢትዮጵያ ላይ እየበዙ ከመጡ ነገሮች አንዱ ግብረ ሰዶም ነውና በጣም ነው የሚያስጠላው። በሃይማኖት ስፍራዎች ራሱ ጭምር እየበዛ ያለ ነገር ነውና ሁላችንም ልንጠነቀቅ ልናወግዘው ይገባል ብዬ ስለማስብ ትውልድን ያስተምራል ስላልኩ ነው ይሄን ቪዲዮ ይዤ የመጣሁት፣ ለሌላ ነገር አይደለም ማለት ነው። የተዋሕዶ ልጆች እንግዲህ ወደ ቪዲዮ እንግባና ቪዲዮን ተመልክተን እንመለስ።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረም ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጥ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየውን ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያኔ መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ። ስለሌላ አይደለም። ያን ሾልኮ ገብተው በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሉ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብረው ብር ይሰጧቸዋል። ለብሩ ብሎ ይታለላሉ። ከዛ ፊስቱላ case ይይዛቸዋል። ከዛ ወደ ሕክምና ይገባሉ፣ ወደ ኦፕሬሽን ወደ ምናምን ይሄዳሉ። እና ፊስቱላ case ያው በወንድ ማለት ነው። እና እንትናቸው ሰገራቸው መቆጣጠር ያቅታቸዋል። በዳይፐር በምናምን የሚሆኑበት ሁኔታ አለ እኮ የ underground። አሁን officially በመድረክ ላይ እዛ ሀገር ተቀበልን ያሉ ሰዎችን አምጥቶ officially ማቆሙ ላይ ነው እንጂ አሁን ችግር የተፈጠረው ውስጥ ለውስጥ እኮ የተቋረጠም ነገር የለም። ፈረንጆቹ ድሮ ወንጌል ሲሰሩ ነበር አብረው።
የሚገርማችሁ ነገር ማለት ነው እንደነ ኤርሚያስ እንደነ አገልጋይ ደምረው የመሳሰሉ የፕሮቴስታንት አሽቃባጮች እነዚህ ዲስኩራቸውን ሲነፉ ነበር live ላይ ማለት ነው። ቅድስት ቤተክርስቲያን ነው ለዚህ ለግብረ ሰዶም መስፋፋት አስተዋጽኦ አላት፣ ገዳማቶቿ ውስጥ የሚሰራው ነገር አናውቅም ወይ ምናምን እያሉ ቱሪናፋቸውን ይነፋሉ። ገድላት ላይ ምናምን እንደዚህ ምናምን። ለምን ከኛ ጋር live ላይ መታችሁ አትነጋገሩም? እንደ እኛ እኮ በማስረጃ ጉዳችሁን እያፍረጠረጥን ስንናገር ነበረ። ለምን እኛ ጋር መታችሁ አትነጋገሩም? ወሬኞች ስለሆናችሁ ወሬኞች። እስኪ መታችሁ ከኛ ጋር አውሩ። ጉዳችሁን እኮ ነው የዘረጋገፍ ነው። ለግብረ ሰዶም ዋነኛ ተጠያቂ መስፋፋት ፕሮቴስታንት ነው ብለን በማስረጃ እያሳየን ነበር። እስኪ እናንተ መታችሁ አሳዩ። ደግሞ እንቃወማለን ምናምን ትላላችሁ። አሽቃባጮች ዲስኩራችሁን ትነፋላችሁ። Okay፣ ሲጀመር ገዳም የወንድና የሴት መሆኑ ነው ለግብረ ሰዶም አስተዋጽኦ መስፋፋት ያለው። ታዲያ ቤተ ገዳም እኮ ዓለማዊ ነገር የሚታሰብበት አይደለም እኮ፣ መንፈሳዊ እናትና አባቶቻችን ገዳማውያንን እንደዚህ ለመናገር ራሱ ድፍረት ማግኘታቸው በጣም ነው የሚገርመው ማለት ነው። በጣም ማለት ነው። እንደናንተ የዘቀጡ መሰሏችሁ እንዴ? እነሱ እኮ ለቅድስና ሕይወት እየኖሩ ያሉ ሰዎች ናቸው። እንደናንተ ዝሙት በፍትወት የተሞሉ ሰዎች አይደሉም። ስለዚህ እስኪ ልብ ካላችሁ፣ ልብ ካላችሁ ኑና ከኛ ጋር live ተነጋገሩ። እስኪ እዛ ቤታችሁ ከምትደሰኩሩ ማለት ነው። Live ላይ በማስረጃ እንነጋገር እስኪ። ይኸው ጥሪያችን አቅርበናል።
ተቋማት ዝምታን በጣም አስደንጋጭ ነው። ወንጌላውያን ፓስተሮች የዚህ ጸያፍ ተግባር አባላት ሆነው ዶክተር ስዩም አንቶኒዮ አሁን ቪዲዮውን እናስደምጣቸዋለን እና
እንዳውም ህብረት ሁሉ አለን። ህብረት የግብረ ሰዶማውያን ክርስቲያኖች ህብረት ማለት የት church ውስጥ ነገ ምን ሊሆን የተዘጋጀ church ሊሆን ማለት ነው።
ቤተ ክርስቲያኖት ውስጥ ህብረት በመመስረት በጣም በብዙ አይነት ደረጃ ወደ አገራችንም እየገቡ እንደሆነ እየተነገረ ነው፣ የምናየውም ነው።
አብረውን ለአመታት ኖረዋል። መድረክ ላይ አገልግለዋል፣ እጅ ጭነዋል፣ ትንቢት ተናግረዋል፣ መገለጥ አምጥተዋል፣ በፈውስ አገልግለዋል። ግብረ ሰዶማውያን ነው የምልህ። 7-8 ዓመት በፊት ነው አንድ ኮንፈረንስ እኮ ተዘጋጅቶ እዛ ኮንፈረንስ ላይ ውጡ ብሎ ሲል የወጣው ሰው ብዛት ማለት ወንድ ከወንድ ሴት ከሴት አዎ እያለ ነው ሰው የወጣው። ከ7 ዓመት በፊት የሆነን ነገር ነው። የአገልጋይ ልጆች የፓስተር ልጆች ብዙ አግኝቻለሁ። እንግዲህ አልዋሸሁም፣ በጌታ ፊት ነው የምናገረው።
ዛሬ ግብረ ሰዶም የፈጸሙ ፍጻሜያቸው ምን ይሆናል? አንደኛ የሚወርድባቸው መቅሰፍት መድኃኒት የለውም። በዘመኑ ሐኪሞች የተሰራው ማደንዘዣ ሁሉ የሚወርድባቸውን መቅሰፍት አያደነዝዘውም። ከስቃዩ ብዛት የተነሳ ነፍሳቸው አልወጣ ስትል ስቃዩ ሲብስባቸው ከፎቅ እየወደቁ፣ ከባህር እየጠለቁ፣ በገመድ እየታነቁ፣ መርዝ እየጠጡ ያልቃሉ። እግዚአብሔር አይገላቸውም፣ ራሳቸውን ይገላሉ። ይኸውልህ ግብረ ሰዶምን የፈጸመ አስተውል። መንፈስ ቅዱስ እሳት ነው። መንፈስ ቅዱስ ሲቆጣ መዓቱን መመከት አይቻልም። ቁጣው እንዳንገባ። እሳት ጥሬውን ያበስላል፣ ይጣፍጣል፣ መዓዛው ይቀይራል፣ ጣዕሙ ይለውጣል። የበረደው የታመመ ሰው ከፈል እንዲልልህ እሳት ሙቅ ይባላል። መንፈስ ቅዱስም የእናንተ ልጅ የታመምነውን ሁሉ በመንፈስ ቅዱስ ሙቀት ሕይወትን ይሰጠናል። ይህ መንፈስ በዓለማውያን ሰዎች ላይ አያድርም፣ በጉቦኛ ላይ አያድርም፣ በሌባ ላይ አያድርም፣ በዘረኛ ላይ አያድርም፣ በአመንዝራ ላይ፣ በሰካራም ላይ አያድርም። ይህ መንፈስ ቅዱስ በንጹሐን ላይ ነው የሚያድረው።
እንግዲህ ቪዲዮ እንደተመለከታችሁት ነው የተዋሕዶ ልጆች፣ በጣም የሚያስጠላ ነገር ነው። የኛ ቅድስት ቤተክርስቲያን አማናዊት የሆነችው ቤተክርስቲያናችን ይህን ነገር አትደግፈውም፣ ሁሌም እንዳወግዘችውም ነው። እድሜ ልኳንም ታወግዟለች ማለት ነው። ግን በ church ውስጥ የሚሰራውን ስራ ማየት ትችላላችሁ። ህዝቡ ላይ ምን አይነት ጫና እያሳደሩ የሚያደርጉትን ስራ ሴራዎች ማየት ትችላላችሁና እባካችሁን አሁንም ኢየሱስ ክርስቶስ ወደሚከብርባት ስጋና ደሙ ወደሚፈተትበት ወደዚህ ቅድስት ቤተክርስቲያን እንድትመጡ በልዑል እግዚአብሔር ስም እንጠይቃለን። ኑ በብርሃኑ ተመላለሱ እያልን እንጠራችኋለን፣ ጥሪያችንን እናስተላልፍላችኋለን ማለት ነው። እንግዲህ ሰሞኑን ቲክቶክ ላይ የምናየው ነገር በጣም ነው ደስ የሚለው። እግዚአብሔርን የምሬ ነው። ሰሞኑን የሚታየው ነገር በጣም ነው ደስ የሚለው። በዘፈን በጭፈራ የምናውቃቸው ወንድሞቻችን እንግዲህ ዛሬም እስቲ ስለ ቅድስት ቤተክርስቲያን እንግዲህ የሚያውቁትን ነገር እየተከፋፈሉ እንደዚሁም ደግሞ እያካፈሉ እየተማሩ ነው ያሉትና በጣም ነው ደስ የሚሉ። በጣም ነው ያከበርኳቸው። እግዚአብሔርን በጣም ነው ያከበርኳቸው። እንግዲህ ሰሞኑን live ኣቸውን የምትከታተሉ ሰዎች እንግዲህ ሁላችሁም አይታችሁታል። ደስታችሁን እየገለጣችሁ እንደሆነም እየተመለከትኩ ነውና እኔም በጣም ነው ደስ ያለኝ። እግዚአብሔርን ከነሱ ቪዲዮዎች ተመልክተን እንመለስ። እንደዚሁም ደግሞ ለመናፍቃኖች የተሰጡ ብዙ መልስ ምቶች አሉና በኦርቶዶክስ ልጆች እነሱንም ቪዲዮዎች ተመልክተን እንመለስ።
እንዳትረሱ በጌታ እኛ ቅዱሳንን የሆነ ወደ ቅዱሳን መጸለይ ምናምን ሲባል ልክ ወደ እግዚአብሔር እንደምንጸልየው እንጸልያለን ማለት አይደለም። ወደ እግዚአብሔር እንደሚጸለየው ወደ ሌላ ወዴትም አይጸለይም። ወደ እመቤታችንም ወደ መላእክትም ወደ የቱም ወደ እመቤታችንም ሆነ ወደ መላእክት ያለ እንግዲህ የምንጸልየው ይህ ጸሎት እንደ ጥየቃ ነው። ልክ በውዳሴ ማርያም ስትጸልዩ ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን እንደምትሏት በቃ ጸልይልኝ፣ ለምኝልኝ የማለት አይነት ነገር ነው። እንደዚህ አድርጊልኝ ብትሉም ግን አድርጊልኝ ስትሉ ከጌታችን ከክርስቶስ ኢየሱስ ዘንድ ነው የምታደርግላችሁ እንጂ በራሷ እመቤታችን በራሱ ቅዱስ ሚካኤል በራሱ የሆነ ቅዱስ አያደርግም። በጌታችን በኢየሱስ ክርስቶስ ነው ሁሉንም ነገር የሚያደርጉትና እሱ ከዛ አንጻር ልንመለከተው ይገባል ነው። መጽሐፍ ቅዱሳችን አንዳችን ለአንዳችን እንድንጸልይ ካዘዘን ልክ በስጋ ከኛ ሲለዩ መጸለይ ያቆማሉ የሚል ጥቅስ ስለሌለ የራሳችንን ትምህርት እዚህ ላይ ማቆም አይገባንም ነው። Thank you.
Thank you አኬ። በቃ የመጨረሻ ቅድምም ጥያቄ እኔ like ብዙ ጊዜ ከሆነ side አንዳንድ ነገሮች ሲደጋገሙ ግራ ያጋቡኛል። Like እኔ በምረዳው መንገድ ይሁን እነሱ እንዴት ተረድተውት ይሁን አላውቅም፣ ግን የሆነ ነገር አለ የሚባል ነገር፣ ሃይማኖት አያድንም የሚባል ነገር አለ። በቃ በጣም loudly ነው የሚባለው ይሄ ነገር በጣም ማለት ነው። እና እኔ ግራ ይገባኛል። ከምን አንጻር ነው like እነሱ የሚሉበትን motive የምታውቀው ከሆነ ከምን አንጻር ነው እንደዚህ የሚሉት? ሁለተኛ ደግሞ ምንድን ነው ሃይማኖት ማለት ራሱ ምን ማለት ነው?
አዎ ጥሩ ነው። ይሄ ጥሩ ጥያቄ ነው። አጋጣሚ ሆኖ ደግሞ ኤርሚ ዛሬ ቪዲዮ ሰርቼበት ነበር ይሄንን እና አንዲት እህት እንደዚህ ብላ ሰርታ ሰርቼ ነበረ። አይ መብራት በጌታ ስም እሺ።
ሰሞኑን እያየው ነው፣ የሃይማኖታዊ ክርክሮችን እየተመለከትኩ ነው። አንድ እፎይ የሚባል ልጅ ከሙስሊም ወንድሞች ጋር እየተከራከረ እያየሁት ነው። እና አኬ ደግሞ ሌሎች ደግሞ የኛ ልጆች ደግሞ በዚህ በኦርቶዶክሱ በኩል ሆነው በጣም የሚገርም ነበር። እነ ቀሲስ ቴዎድሮስ ሌሎቹም ሆነው እያየሁ ነው። እና ምድር አንቀጥቅጥ በቃ ከተጠቀማችሁበት እንዴት እንደሚጠቅም፣ ኦርቶዶክስ ባለመናገሯ፣ ኦርቶዶክስ ዝም በማለቷ አላዋቂ ሁላ መጥቶ ንፍጥ ሊለቀልቃት ሲል ቤተ ክርስቲያን ያስተማረች ሊቃውንቱ ዝም ቢሉ ምን ቢሉ እነዚህ ወጣቶች ደግሞ መጥተው በሰንበት ትምህርት ቤትም በቴዎሎጂም በምንም የተማሩትን ከቅዱሳት መጽሐፍት ከሊቃውንቱ ያገኙትን አምጥተው በድፍረት በድፍረት እናንተማ አታውቁትንም ለእናንተ ጉባኤ አያስፈልግም ብለው ጥሪ አድርገው ስለ ታቦት ነው የምትጠይቁን ጠይቁን፣ ስለ ቅዱስ ቁርባን ነው ጠይቁን፣ ስለ መዳን ነው ጠይቁን፣ ስለ ኢየሱስ ነው ጠይቁን ብለው በድፍረት እዚህ መጥተው ቁጭ ብድግ ሲያደርጓቸው ስንቱ ነው አሁን ወደ ኦርቶዶክሳዊ ቤተክርስቲያን እየተመለሰ ያለው? ቴክኖሎጂን መጠቀም፣ ለበጎ ማዋል፣ አለመሸሽ፣ አለመራቅ፣ አለመራቅ። አሁን ያ እፎይ የሚባለው ልጅ ማን ወንድ ሆነ ይቅረበው? ማን ወንድ የሆነ መነሻው ከቁርአን ነው። እነሱ ክርስትናውን ሲናገሩ እሱ ከቁርአን እያወጣ ይናገራል። እኔ ችሎታ የለኝም እንደዛ። የእኛ ልጆች ደግሞ በአንድ በኩል ሆነው ያላቸው ወኔ፣ ያላቸው ጥባቱ ራሱ ድፍረቱ፣ ያላቸው እውነትን የመግለጥ ያላቸው ትህትና፣ ያላቸው ያለመሸማቀቅ እንዴት አፍ እንደሚያስይዙ እነሱም ብቻ አይደለም ያየሁት። አሁን ደግሞ ሰሞኑን ሳይ ያ ሞኖ ምናምን የሚባለው ልጅ ራሱ በቀደም ስለ ኦርቶዶክሳዊ ቤተ አንዱን ፕሮቴስታንት እንዴት እንደገለጸው፣ እንዴት እንደገሰጸው፣ game የሚጫወቱ freeze ያደረጉ የሚመስሉ ዱርዬ ናቸው የሚባሉ በቃ ምን አይነት የሚባሉ ወጣቶች በኦርቶዶክሳዊ ማንነታቸው ደረታቸውን ነፍተው ሲናገሩ ሳይ እውነት ዱርዬ በሚመስል እምነት ዱርዬ በሚመስል ሰው ውስጥ እንዴት እንዳለ ነው የተመለከትኩት። በእውነት የመርካቶ ራጉኤል እኮ አላስወጣ ብሎ ደርግን ያስያዙት መርካቶ ዱርዬ ምናምን የሚባለው እኮ ነው። እና ዱርዬ የሚባለው ውስጥ ያለው እምነት።
እንግዲህ ቪዲዮን እንደተመለከታችሁ ነው። በጣም ነው ደስ የሚለው። እንደዚህ ኦርቶዶክሲያኖች ተሰብስበው እንደዚህ ሲማማሩ በጣም ነው ደስ የሚለው ቲክቶክ ላይ ማየት እና social media ላይ እንደነዚህ አይነት ሰዎችን ነው መከታተልም ያለብን። ቅድስት ቤተክርስቲያናችንን ማወቅ ያለብን በእንደዚህ አይነት social media እንግዲህ መጥቶልናል ማለት ነው። የተለያዩ መልእክቶችን የተለያዩ ትምህርቶችን እንግዲህ በመማማር የወንድማችንንም page follow በማድረግ እንግዲህ እንድትተባበሩ በልዑል እግዚአብሔር ስም ጠየቁኝ። እንግዲህ ባለፈው የቅዱስ ሚካኤልን ስዕለ አድኅኖ ሲሰደብ አይታችሁ ብዙዎቻችሁ ብስጭታችሁን ስትገልጹ ነበር። እንደዚሁ ልጁ የት አለ ይገደል እያላችሁ ነበርና ትናንትን በሰራሁት ቪዲዮ እንግዲህ ነግሬያችኋለሁ። አይምሮ ታማሚ ነው፣ አማኑኤል እየተጨረሰለት ነው፣ ጸበል እየጠመቀ ነው ባልኳችሁ መሰረት እንግዲህ ወንድሞቼ ሄደው በአካል አግኝተውት ነበር ያንን ልጅና ተጸጽቶ ይቅርታ ሲጠይቅ እንደዚሁም ደግሞ የ66 አባል እንግዲህ ቪዲዮን ቀርጾ እንደለቀቀበት ተናግሯልና በጣም ነው የሚያሳፍረው። እግዚአብሔርን በዚህ መልኩ የቅዱስ ሚካኤልን ክብር ዝቅ ማድረግ ለምን አስፈለገ? ለምን አስፈለገ? ማርያምን የምሬ ነው። የቀረጸው ሰውዬ በጣም ባለጌ ነው። እግዚአብሔርን የምሬ ነውና ቪዲዮን እንድታዩ ጋበዝኳችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ከኔ ጋር ግን ሰላም ቆዩ።
እሱ ወዳለበት ቦታ እንሄዳለን። ተከተሉ። አስሜ እንዴት ነህ? ሰላም ነው። ትላንት አንድ ቪዲዮ የተዋሕዶ ልጆች ሰርተው ነበርና በቅዱስ ሚካኤል ላይ ያልሆነ ድርጊት ከኋላ አሁን እንደነገርከኝ የቤት መኝታ ቤት ነውና ያደረግከው ነገር ልክ ነው ብለህ ታስባለህ?
አይደለም፣ ያው ቤት ብር ስለማይሰጡኝ ብር ተሰጠኝ፣ $500 ሰጡኝ። እንደዚህ አድርጋሉኝ። እዛ ከተማ ላይ ብሩ ስለሚጠቅመኝ ነው እንጂ ያደረግኩት እኔ አሁን ኢሉሚናቲ አባል ነኝ።
ማን የሰጠ?
ዋናው ያጠፋሁት ጥፋት ያው የኢትዮጵያ ሕዝብ ይቅር በለኝ፣ ይቅር በለኝ።
ቪዲዮን የቀረጸ ማን ነው? ቆይ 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 ቆይ።
አማውቀው ነገር የለም።
አዎ ችግር የለም። እንትን የቀረጸ ማን ነው ቪዲዮ?
ኢሉሚናቲ አባል ነው አልኩህ።
የቀረጸ?
አዎ።
ስለዚህ ባረከው ነገር በቅዱስ ሚካኤል ታምናለህ?
አምኛለሁ። ራሱ ሚካኤል ይቅር ሲለኝ ይልቀቀኝ። በቃ።
አሁን የት ነው የምትገኘው?
ሽንቁሩ።
ሽንቁሩ።
አዎ።
በሚካኤል ታምናለህ?
ዛሬ ስለተጠመቅኩ እኮ ነው እንደዚህ አናገርኩት። እንደዛ ሳልጠመቅ ባድር ነው ስንፈተ እንትን ህልመ ሌሊት አይቻለሁ ብዬ ልቀር ነበረ፣ ግን አሸንፌው ነው የወጣሁት። እውነት ነው የምልህ።
ሰይጣን ነው በአንተ ላይ የሚጫወተው እንጂ አንተ ሚካኤልን አምነህ ነው እዚህ ቦታ ልድን ስለዚህ ያረከው ነገር ልክ አይደለም።
እኔ አይደለሁም። ሚካኤል አምናለሁ። ልክ አይደለም።
ስለዚህ የኦርቶዶክስ ተዋሕዶን ምዕመንና ባረከው ድርጊት መጸጸትህን መናገር የምትፈልገው ነገር ካለ ተናገር።
በቃ እኔ የምለው ነገር ይሄ የቤት ጣጣ ያለባችሁ እናትና አባቶቻችን እዛው ጣጣችሁን አራግፉልን። እኛ በማናውቀው ነገር
በቃ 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 ሙዜ አስመሩ፣ አሁን የምትፈልገውን ነገር የሚያስፈልግን ነገር ንገረን።
እኔ መዝሙር መጽሐፍ ቅዱስ ዳዊት ብቻ ይምጣልኝ፣ ሌላ ምንም የምፈልገው ነገር የለም።
በቃ መጽሐፍ ቅዱስም ዳዊትም ይመጣልሃል። ጸጉርንም ትስተካከላለህ። ዲያብሎስን አሸንፈህ ተጠምቀህ ድነህ በተሻለ ህይወት እንደምንገናኝ ወደ
ሰላም ይቅርታ፣ አንቺ ወደ ኦርቶዶክስ እምነትሽ ግቢ። ይሄ ጠንቋይ ቤት፣ አዳልሞቲ ቤት፣ ወሰንጋላ ቤት የምትሄጂው ነገር ታይ። እሱ ነው እኛን የሚያሳብደን። ይኸው ከእህቶቼ ተለያይቼ
በቃ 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 ወንድሜ፣ እንግዲህ የተዋሕዶ ልጆች አስመሮም ጋር ሽንቁሩ ሚካኤል ነው የምንገኘው። እንግዲህ የሰራውን ቪዲዮ አይታችኋል። አሁን ላይ ደግሞ እሱ ጋር ተገኝተን ከሱ ያለውን ነገር እንድትሰሙ ነበር የፈለግነው። ስለዚህ ወንድማችን አስመሮም ሳይፈልገው ሰይጣን እየተጫወተበት በራሱ በሱ ላይ አጋንንት አድሮ ነውና ሲያደርግ የነበረው አሁን ከልቡ አጥሮ።